ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቆ አባይ ለሶስተኛ ጊዜ በግድቡ አናት ላይ መፍሰስ ጀምሯል። ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችንን ይዘንላችሁ ቀርበናል። አርዕስተ ጉዳዮቹን በማስቀደም እንጀምራለን። ታላቁ የህዳሴ ግድብ ለአፍሪካውያን የኢኮኖሚ ትስስር የሚፈጥር መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የህዳሴ ግድብ ሶስተኛው የውሃ ሙሌት በስኬት መጠናቀቁን አብስረዋል። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት መከናወንና ሁለተኛው ተርባይን ኃይል ማመንጨትን በማስመልከት የክልል ርዕሳነ መስተዳድሮች የእንኳን ደስ አላችሁ መልእክት አስተላለፉ። ማህሌት ታደለ ነኝ። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አበሰሩ። ታላቁ የህዳሴ ግድብ ለአፍሪካውያን የኢኮኖሚ ትስስር የሚፈጥር መሆኑንም ገልጸዋል። ሰለሞን አበጋዝ።
የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ከ2012 ጀምሮም ሲከናወን ቆይቶ በዛሬው ዕለትም ሶስተኛው የውሃ ሙሌት በስኬት ተጠናቋል። የውሃ ሙሌቱን በስኬት መጠናቀቁን ያበሰሩት ጠቅላይ ሚኒስትር አብይ አህመድ በግድቡ ስራ ለተሳተፉ አካላት በገንዘብና በእውቀት የድርሻቸውን ለተወጡ ሁሉም እንኳን ደስ ያላችሁ ብለዋል።
በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች፣ ከዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ፣ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
አባይ የፈጣሪ ስጦታ መሆኑን ያነሱት ጠቅላይ ሚኒስትሩም ሱዳን፣ ግብጽና ኢትዮጵያ በትብብር የአባይን ውሃ መጠቀም ያስፈልጋቸዋል ነው ያሉት። ኢትዮጵያ በጋራ መልማትን አንግባ እየሰራች ስለመሆኑን በመግለጽ
ኢትዮጵያ፣ ሱዳንና ግብጽ እነዚህ ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ። አባይ ለኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይሄንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብጽ ወንድሞቻችንም እንዲጠቀሙበት ሰጪው በነፃ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል።
ለዚህም ኢትዮጵያ ለሺህ ዓመታት አባይን ሳትጠቀም በመቆየቷ ከፍተኛ ቁጭትና ሐዘን ይሰማታል። ለሺህ ዓመታት የተሰጣትን ዓይን አላየችበትም ማለት ነው። የተሰጣትን እጅ አልሰራችበትም ማለት ነው። ዛሬ ግን እጅግ ደስታ የሚሰጥ ኩልል ያለ ውሃ በዚህ ስፍራ ማየት ይቻላል።
የህዳሴ ግድብ ሲጠናቀቅ ጥቅሙ ከኢትዮጵያ አልፎም ለጎረቤት ሀገራት ጭምር የኢኮኖሚ ትስስርን የሚፈጥርናም አብሮ ማደግን የሚችር ነው ብሏል ጠቅላይ ሚኒስትሩም።
አፍሪካ የ economic ትስስር ብሎ ካጸደቀ ዓመታት ተቆጥረዋል እና ይህ የ economic ትስስር አንዱ መንገድ energy ን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለእኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል። እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል። በጋራ እንድንለማ፣ በጋራ እንድናድግ እድል ይከፍታል።
ግድቡ 70 ደሴቶችን የፈጠረ መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ የዓለም ሕዝብ ወደ ስፍራው በመምጣት ለመዝናኛነት ሊጠቀሙበት የሚያስችል ስለመሆኑም ተናግረዋል።
የዓለም ህዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40 በላይ የሚሆነው island እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር፣ ከ2000 ሄክታር በላይም island የሆነ ቦታ ይገኛል። ዝቅተኛው island 5 ሄክታር የሚይዝ ነው። እያንዳንዱን island አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር፣ ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በ fishing አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ green ቦታ ነው። ተራራውን ለ hiking እንዲሁም greenery ውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንጻር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው።
ኢትዮጵያ ከጎረቤት ሀገራት ጋር በጋራ ለማደግ ዝግጁ መሆኑን የተናገሩት ጠቅላይ ሚኒስትሩም መላው ኢትዮጵያውያን ያለ ልዩነት በአንድነት ለስኬት ሊቆም ይገባል ነው ያሉት።
የኢትዮጵያ ሕዝብ 85%ቱን የአባይ ውሃ contribute ስናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽኩ፣ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ።
ለኢትዮጵያውያን ትልቅ ብስራትን ይዞ የመጣው ታላቁ የኢትዮጵያ ህዳሴ ግድብ በሶስቱ ዙሮች የውሃ ሙሌት 22 ቢሊዮን ኪዩቢክ ሜትር ውሃ ይዟል።
የታላቁ የኢትዮጵያ ህዳሴ ግድብ ስኬቶች የኢትዮጵያውያን የአብሮነትና የጥንካሬ ማሳያ መሆናቸውን ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። ግድቡ ከኃይል ማመንጨትም በላይ ከተባበርን ብዙ መስራት እንደምንችል ያሳየንበት ነውም ብለዋል። እንደሚከተለው ይቀርባል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቆ የአባይ ወንዝ ከባህር ጠለል በላይ በ600 ሜትር ከፍታ በግድቡ አናት ላይ መፍሰስ ጀምሯል። ይህና በትናንትናው ዕለት የተበሰረው የግድቡ በሁለት ዩኒቶች ኃይል ማመንጨት መጀመር ለኢትዮጵያውያን ትልቅ ድል መሆኑን ፕሬዝደንት ሳህለወርቅ ዘውዴ ተናግረዋል። ግድቡ ከኃይል ማመንጨትን ባሻገር ኢትዮጵያውያን ከተባበርን ትልቅ ነገር መስራት እንደምንችል ያሳየንበት ነውም ብለዋል።
ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው ከዚህ በፊት እንዳልኩት የአሸናፊዋን ኢትዮጵያ ገጽታ ነው።
ኢትዮጵያ እንደዚህ ነች። ኢትዮጵያን እንዲህ ነው ማድረግ ያለብን። ኢትዮጵያን ዛሬ የደስታ እንባ እንድታፈስ እናደርጋታለን። ነገር ግን የሀዘንም እንድታፈስ አድርገናታል። ይህንን ማወቅ አለብን፣ ማመን አለብን። ከዚህ ለመውጣት መስራት አለብን። አንችልም እንዳንል እንደምንችል እያሳየን ነው።
ታላቁ የኢትዮጵያ ህዳሴ ግድብ ዛሬ የደረሰበት ደረጃ ከታችኛው ተፋሰስ ሀገራት ጋር የሚኖረንን ውይይት የሚገታ ምክንያት አይደለም፣ ይልቁንም በትብብር የመስራት አቅማችንን የሚያሳድግ ነው ብለዋል ፕሬዝደንት ሳህለወርቅ ዘውዴ።
የእኛ ስራ ውይይትን፣ ምክክርን የሚከለክል አይደለም። እንደውም ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች፣ ከናይል ተፋሰስ ሀገሮች ጋራ የበለጠ ትብብር፣ የበለጠ ምክክር እንዲኖረን፣ ከሀገር አልፎ አካባቢውን፣ ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን። በጠባብ ማሰብ የለብንም እና የዲፕሎማቲክን በር በሰፊው የሚከፍት ነው በጋራ እንድንሰራ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በበኩላቸው በኢትዮጵያውያን ጥረትና የጋራ ስራ እውን የሆኑት የግድቡ ውጤቶች በብዙ ችግሮች የታለፉና ባልሸነፍ ባይነት የተሳኩ ስለመሆናቸው አብራርተዋል።
ይህ የዛሬው ልዩ ቀን ለተከታታይ ዓመታት ባደረግነው ርብርብና ስራ በአንድ ድምፅ፣ በአንድ ልብ፣ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል። ይህ ኢትዮጵያውያን ተባብረን አምጠን የወለድነው ታሪካዊ ስኬትና ድል ነው። በዚህ ልንኮራ፣ በዚህ ለላቀ ድልና ለላቀ ስኬት ልንሰለፍ ይበቃናል። ይህ የተፈጥሮ ጸጋ ለሺህ ዓመታት ከኢትዮጵያ ማህፀን እየፈሰሰ ሺህ ዓመታት ተጉዟል። አሁን ያለ አዲስ ነገር ቢሆን ኢትዮጵያውያን ተባብረን ጸጋውን ለብልጽግና፣ ጸጋውን ድህነትን ለማሸነፍና ለመለወጥ የኢኮኖሚ አቅም ለማድረግ አንድ እርምጃ ተጉዘናል።
በሌላ በኩል ኢትዮጵያ ከአባይ ወንዝ ለመጠቀም የጀመረችው ጉዞ ሌሎች ሀገራትን የመጉዳት ዓላማ የሌለውና የጋራ ተጠቃሚነት መርህን መሰረት ያደረገ ስለመሆኑም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ተናግረዋል።
በተለያየ መልክ ልዩ ልዩ ትርጉም እየተሰጠው፣ ጥርጣሬ እየተዘራበት ብዙ ፈተናዎች፣ ውጣ ውረዶች አጋጥመውናል። ነገር ግን ይሄ የተፈጥሮ ጸጋ ለሁላችንም ይበቃል። ዋናው ነገር ሁላችንንም የሚበቃ ጸጋ እስከሆነ ድረስ ተከባብረን ተማምነን የየድርሻችንን ማበልጸግ መጠቀም ስንችል ነው። 21ኛው ክፍለ ዘመን የሚጠይቀውም እንዲህ አይነት አሰላለፍንና ተጠቃሚ ነው። አንዱን ያገለለ ለሌላው ብቻ የሆነ እንዲህ አይነት ጸጋ አይኖርም።
ታላቁ የኢትዮጵያ ህዳሴ ግድብ ዛሬ የደረሰበት ደረጃ የዚህ ትውልድ ታሪካዊ አሻራ ሆኖ የሚቀመጥ ድል ነውም ብለዋል አቶ ደመቀ መኮንን። ታላቁ የህዳሴ ግድብ ላይ ትኩረት ያደረገው ኢቲቪ 57ታችን እንደቀጠለ ነው። ተመልካቾቻችን፣ ወደ ሌላኛው ጉዳይ ነው የምንሻገረው። ተጨማሪ ማብራሪያ ሊሰጡን ደግሞ የአዲስ አበባ ዩኒቨርሲቲ መምህሩና የታላቁ የኢትዮጵያ ህዳሴ ግድብ የተደራዳሪ ቡድን አባል የሆኑት ፕሮፌሰር ያዕቆብ አርሳኖን እዚህ ስቱዲዮ ጋብዘናቸዋል። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆየሽ።
በቅድሚያ እንኳን ደስ አለዎት ማለት እወዳለሁኝ። ረጅም ጊዜ በዚህ በምርምር ስራም በድርድሩም አሳልፈዋልና እንኳን ደስ አለዎት ልበል አስቀድሜ።
አንቺም እንኳን ደስ አለሽ። መላ ኢትዮጵያ ሕዝብ እንኳን ደስ ያለው።
አመሰግናለሁ በጣም። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌቱ በስኬት መጠናቀቁ ተገልጿል። ይህ ደግሞ ለኢትዮጵያ ሕዝብ ምን ማለት ነው? የእርስዎን ስሜት ጨምሮ ቢነግሩን።
እንግዲህ በዜና እንደተገለጸው እና ክቡር ጠቅላይ ሚኒስትሩም ሌሎች የመንግስት መሪዎች እንደተናገሩት ይሄ እጅግ በጣም እልህ የሚያስጨርስ፣ ከፍ ያለ ጥረት ጠየቀ፣ ከፍ ያለ ብልሃትም ከፍ ያለ ትዕግስትም የጠየቀ፣ ለዘመናት የተለፋበት እና ኢትዮጵያ አቅዳ የተነሳችበት፣ ለኢትዮጵያ ደግሞ እጅግ በጣም ጠቃሚ መሆኑ የተረጋገጠ፣ በኢኮኖሚም በፖለቲካም የኢትዮጵያን ተሰሚነት ከፍ የሚያደርግ፣ እንደዚሁም በዲፕሎማሲ እጅግ ስኬት ያለው ነገር ስለሆነ እጅግ በጣም የሚያስደስት ነው። ትርጉሙም ከፍ ያለ ነው፣ ከመግለጽ በላይ ነው። እኔም በበኩሌ በጣም ደስ ብሎኛል።
ምናልባት ፕሮፌሰር፣ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁ፣ እንደገና ደግሞ በሁለት ተርባይኖችም ኃይል ማመንጨት መጀመራችን ኢትዮጵያ የጀመረቻቸውን ፕሮጀክቶች ማጠናቀቅ በራሷ እንደምትችል የታየበት እንደሆነ ሲገለጽ ነበርና ይህ ከዲፕሎማሲያዊ ጉዳዮች አንጻር ፋይዳው ምንድን ነው? እንዴት እንገልጸዋለን?
እንግዲህ ይህ የአባይ ጉዳይ በተለያየ ደረጃ በኮንፈረንሶች፣ በተለያዩ የስምምነት ድርድሮች፣ እንደዚሁም ደግሞ ህዳሴ ግድብ ከተጀመረ በኋላ ግድቡን ሰራላችሁ አትሰሩም እየተባለ እኛ ግድቡን እየገነባን ነው ስንል እነሱ ደግሞ እኛን ሳታስፈቅዱ ስሉ እንግዲህ በዚህ ስንወዛገብ ኢትዮጵያ የራሷን መንገድ ተከትላ ለእነሱም ይጠቅማል እያለች እያስረዳች በዲፕሎማሲ ወደኋላ ሳትል ለማብራራት ብዙ ጥረት እያደረገች በብዙ ደረጃ እያጠራችው የራሷንም ስራ በስኬት በመስራቷ ግድቡ እንዲተጠናቆ መምጣቱ ለበርካታ ወገኖች፣ ለጎረቤቶቻችን በናይል ተፋሰስ ላሉት፣ በአባይ ተፋሰስ ላሉት፣ በአጠቃላይ በቀጠናው ላሉት፣ በአፍሪካ አህጉር በመላ ዓለምም ላሉት ኢትዮጵያ ትክክለኛ ስራ ሰርታ ያሳካች መሆኑን፣ ይህን ለመስራት ያደረገችው ጥረት ውጤት ያለው መሆኑን፣ ይሄ ኢትዮጵያን በትክክለኛ ስራ የሚያስከብራት መሆኑንና ከዚህ ተጠቃሚ ሆና ደግሞ ላቅ ብላ የምትገኝበትን እነሱም የሚጠባበቁበት ኢትዮጵያም ያን አቅዳ እየሰራችበት መሆኑ የኢትዮጵያን ከፍታ እና የኢትዮጵያን image የሚባለውን በጣም ከፍ የሚያደርግ ይመስለኛል። ደግሞ ይገባልን ብዬ አስባለሁ።
እንግዲህ እርስዎ በዚህ በድርድሩም ረጅም ዓመታትን አሳልፈዋል፣ ያውቁታል ጉዳዩን በደንብና ከዚህ በኋላ እንግዲህ ከዚህ ከግድቡ ሙሌት በኋላ ደግሞ በቀጠናው በተለይ ደግሞ ከታችኛው የተፋሰስ ሀገራት ጋር ሊኖር የሚችለው ግንኙነት ምን አይነት መልክ ይኖረዋል ተብሎ ይጠበቃል?
እንግዲህ ዛሬ ከክቡር ጠቅላይ ሚኒስትሩ ንግግር እንደሰማሁ ትናንትም ገልጸውታል። ግብፅና ሱዳን ጎረቤቶቻችን ናቸው፣ ወንድሞች፣ ህዝባቸውን ወንድማችን ነው። በትብብር ወደፊት ለመቀጠል እንፈልጋለን። የማይገባና ከንቱ የሆነ አተሃራ ውስጥ ከመግባት ሶስቱም ሀገሮች በዚህ በተፈጥሮ በተገኘ በእግዚአብሔር በተቸረ የጋራ ሀብት ላይ ተጋግዘን ተባብረን ብንሰራ ለሶስታችንም የሚጠቅም ነው። ይሄ እንግዲህ ትልቅ መልእክት ይመስለኛል። እስካሁን ድረስ የሳቱት ነገር ከእንግዲህ በኋላ ከዚህ መልእክት ብዙ ትርጉም የሚያገኙት ይመስለኛል። ይህም ብቻ ሳይሆን ኢትዮጵያ በግድቡ አሰራርም ሆነ በውሃ አጠቃቀም ከዲዛይኑ ጀምሮ በግንባታውም ከዛም በኋላ ለሚደረጉት ነገሮች በጣም ለሌሎች ሁሉ ምሳሌ የሚሆን ስራ ስትሰራ ስለቆየች ከዚህ ሌሎች ትልቅ ትምህርት የሚወስዱበት ይመስለኛል። ለወደፊት ደግሞ ኢትዮጵያ ያካሄደችው ስኬታማ የሆነ አካሄድ ግብፅንም ሱዳንንም ብዙ የሚያስተምር ይመስለኛል። የእኛ የውሃ አጠቃቀም ትክክለኛ በመሆኑ የገለጽንላቸውም እስካሁን ድረስ በተገቢው መንገድ ስለሆነ፣ ጨዋ በሆነ መንገድ፣ ወንድማዊ ወዳጃዊ በሆነ መንገድ ስለሆነ ከዚህ ተምሮ ራሳቸውን ያስተካክላሉ የሚል እምነት አለኝ። ከዚህም በላይ የውሃ አጠቃቀማቸው እስካሁን ድረስ አባካኝ እና ተገቢ ያልሆነ ከተፋሰሱ ውጭ ሁሉ እያባከኑት በየቦታው እየወሰዱ ካለኛ ፈቃድ ካለኛ ትብብር እያደረጉ ያሉት ነገር ትክክለኛ አለመሆኑን ለወደፊት ደግሞ እንደ አንድ አጀንዳ ሆኖ በሁሉም ሀገር በሱዳንም በግብፅም የውሃ ጥቅም በተገቢ መንገድ እንዲሆን፣ እነሱ ያባከኑትን ውሃ እኛ እንድናሟላላቸው፣ እኛ ውሃ ሳንጠቀም የእነሱ ጥቅም ብቻ እንዲጎላ የሚፈልጉት በእኛ ኪሳራ እነሱ የሚያባክኑት የውሃ ሀብት ከእንግዲህ በኋላ እንደማይኖር እኛም ወደፊት አጀንዳ አድርገን ከእነሱ ጋር ከፍ ብለን የምንመካከርበትና የምናስተምራቸውም ይሆናል ብዬ አስባለሁ። ደግሞ እውነት ነው፣ ይሄ መማርም ያለባቸው ይመስለኛል።
መልካም ነው። እንግዲህ ያው ግድቡም አልተጠናቀቀም፣ በሶስቱ ሀገራት መካከል እየተደረገ ያለው ንግግርም ድርድርም አልተቋጨም እና ከዚህ በኋላ የቀጠናውን ሰላም ለማስጠበቅ በኢትዮጵያ በኩል ምን አይነት የዲፕሎማሲ ስራዎች ይጠበቃሉ የሚለውን አጠር አድርገን ብናነሳ ፕሮፌሰር።
እንግዲህ ኢትዮጵያ እስካሁን ድረስ ማንም በሚያውቀው መንገድ የዚህ በውሃ ጉዳይ በተለይ ጎረቤቶቿን ለመጉዳት እንዳልተነሳች ገልጻለች። ሰነዶቹም ያሳያሉ። የድርድሩን ማካሄድ ያሳያል። ስለዚህ ይሄ ለነሱ አሁን የሚረዳቸው ይመስለኛል። በሌላም በኩል በዚህ በአፍሪካ ቀንድም ሆነ በሰሜን ምስራቅ አፍሪካ እንደዚሁም በአጠቃላይ በአህጉራችን ኢትዮጵያ እስካሁን ድረስ የምታደርገው ለሰላምም ለሀገሮች ደህንነትም ለኢኮኖሚ ልማትም ትልልቅ ሀሳቦች ስላሏት ከዚህ ሌሎች አብነት ይወስዱና ከመጋጨት፣ ከመጨቃጨቅ እና ከመናቆር በትብብርና አንዱ ከሌላ ጋር እየተረዳዳ አንዱ የሌላውን ስኬት እንደ ምሳሌ እየወሰደ ከሱ ትምህርት እየወሰደ ወደፊት የሚሄድበት ይመስለኛል። ይሄ ትልቅ ኢትዮጵያ እያደረገች ያለችው አስተዋጽኦ ነው። እርግጥ ሌሎቹ ይሄ ይገባቸዋል፣ ይረዳቸዋል። በዚህም አቅጣጫ ኢትዮጵያ የመሪነት ሚና የምትጫወት ይመስለኛል። ደግሞም ይሄ ማንም የሚያውቀው ነገር ስለሆነ ሀገራችን ስለሆነ አይደለም ይሄን የምንለው፣ በመረጃ በሰነድ እና በአካሄድ ሁሉ ያረጋገጥነው ነገር ነው። ሌሎችም ይሄንን እንግዲህ በሙሉ አይናቸው ያዩት የሚከታተሉት ይመስለኛል እና ይሄ የወደፊት አካሄዳችንን የሚመራ ሀሳብና አቅጣጫ ይመስለኛል።
መልካም ነው። ፕሮፌሰር ያዕቆብ አርሳኖ የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ተደራዳሪ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
አቢሲኒያ ባንክ አቢሲኒያ አሚን ተብሎ በሚጠራው የወለድ ነፃ የባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞች ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪዓ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ በሽያጭ ላይ የተመሰረተ በአጭር፣ በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ፣ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ የባንክ ዋስትና አገልግሎትና ሌሎችም ለስራው የሚያስፈልጎት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ የሆኑ የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ኢቲቪ 57 ቀጥሏል። ተመልካቾቻችን፣ የሶስተኛው ዙር የህዳሴ ግድብ ሙሌት የአባይ ዘመን ትውልድ ደማቅ አሻራ የጻፈበት ቀን ነው ሲሉ የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራህ ተናገሩ። ብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ በግድቡ ግንባታ ዙሪያ ያሉ ችግሮችን በማረም ለመጠናቀቁ ያላሰለሰ ጥረት ሲያደርግ ቆይቷልም ብለዋል።
ፕሮጀክቱ እንደሚታወቀው ቀደም ብሎ ነው የተጀመረው። የነበሩ ስኬቶች ምንድን ናቸው የሚለውን በልኩ አይተዋል። የነበሩ ክፍተቶች ምን ምንድን ናቸው የሚለውንም በአግባቡ የገመገመበት ሁኔታ አለ። እነዛን ክፍተቶች ለመሙላት የሚያስችል ስራ በቁርጠኝነት ሲሰራ ነበር። በአጠቃላይ ደግሞ ፕሮጀክቱ ከደረሰበት ደረጃ አኳያ የራሱን ሚና በአግባቡ ለመወጣት ነው አመራር ሲሰጥ የነበረውና ከዚህ አንጻር የነበሩ መልካም ነገሮችን እንደ ወረት ወስደን በማስቀጠላችን፣ የነበሩ ክፍተቶችን ደግሞ በአግባቡ ማረም በመቻላችን እና ፕሮጀክቱ ወደ ትክክለኛ አቅጣጫ ገብቶ በስኬት እንዲጠናቀቅ የሚያስችል ስራ መስራት እንዳለብን ወስደን አመራር ለመስጠት ስንሞክር ነበር። ከዚህ አንጻር እንደ ፓርቲም በጣም ደስ ብሎናል። ትልቅ ስኬት ነው። በድጋሚ ለመላው ኢትዮጵያ ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ።
በቤንሻንጉል ጉሙዝ ክልል ሰማይ ስር የህዳሴ ግድብ ሶስተኛ ዙር ሙሌትን ማየት በመቻላችን የኢትዮጵያ ሕዝብና የክልሉ ነዋሪ እንኳን ደስ አላችሁ ያሉት ደግሞ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ናቸው። ግድቡ የኢትዮጵያን ልማት ከማረጋገጥ ውጭ የተፋሰሱን ሀገራት የመጉዳት ዓላማ የለውምም ብለዋል።
የኢትዮጵያን የመልማት ፍላጎት፣ የብልጽግና ፍላጎት ካልሆነ በስተቀር የትኛውም አገር፣ የትኛውም የተፋሰስ አገር ለመጉዳት ያለመ ግድብ ስላልሆነ፣ በተለይ ደግሞ በውስጥ አካባቢ በነበረው ችግር ብዙ ፈተናዎች አልፈ በዚህ ስኬታማ ስራ ተሰርቶ በዚህ በመብቃታችን በመጀመሪያ ደረጃም ፈጣሪ ማመስገንም በዚህ አጋጣሚ ማመስገን ያስፈልጋል።
መላው የኢትዮጵያ ሕዝብም ጭምር ያደረጉት ርብርብ፣ የቤኒሻንጉል ጉሙዝ ክልልም በዚህ ወቅት ላይ የነበረው፣ በተለይ በ2014 ላይ በሁሉም አቅጣጫ የነበሩ ችግሮችን አስፈላጊ የሆኑ ድጋፍ እያደረጉ የመጡበት መንገድ፣ ለመላው እዚህ አካባቢ የተሰማሩ የፌዴራልና የክልል የጸጥታ አካላት ያደረጉት ርብርብ ቀላል የሚባል አይደለም። ይሄም በዚህ አጋጣሚ እነሱም ማመስገን እፈልጋለሁ ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን።
ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መከናወንና ሁለተኛ ተርባይን ኃይል ማመንጨትን በማስመልከት የክልል ርዕሳነ መስተዳድሮች የእንኳን ደስ አላችሁ መልእክት አስተላለፉ። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት የአሸናፊነት አርማና የአንድነታችን ውጤት ነው ብለዋል። የአፋር ክልል ርዕሰ መስተዳድር አወል አርባም የህዳሴ ግድቡ በጋራ በመስራት የኢትዮጵያ እንድታሸንፍ ማድረግ እንደሚቻል ማሳያ ነው ብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ግድቡ የኢትዮጵያውያን አንድነትና ጽናት ምልክት መሆኑን ባስተላለፉት የእንኳን ደስ አላችሁ መልእክት ገልጸዋል። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞም በመልእክታቸው የህዳሴ ግድቡ የጋራ ታሪክ አሻራችንና ማህተማችን ነው ሲሉ ተናግረዋል። በተመሳሳይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ታላቁ የኢትዮጵያ ህዳሴ ግድብ የብልጽግና ማሳያና የኢትዮጵያ ሕዝብ አንድነት አርማ ነው ሲሉ ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ባስተላለፉት መልእክት ግድቡ የአይቻልምን መንፈስ በይቻላል የቀየርንበት የትብብርና የአንድነታችን መገለጫ ነው ብለዋል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪም ኢትዮጵያ ፈተናዎችን እያለፈች ወደ ብልጽግና የጀመረችውን ጉዞ ትቀጥላለች ሲሉ ህዳሴ ግድቡን ማሳያ አድርገው ተናግረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤም በእንኳን ደስ አላችሁ መልእክታቸው ይህ ትውልድ ታሪክን በደማቅ ቀለም ጽፏል፣ ከተባበርን እንችላለን ሲሉ ተናግረዋል። በኢትዮጵያውያን የተባበረ ክንድ እየተገነባ የሚገኘውና የአንድነት ተምሳሌት የሆነው የኢትዮጵያ የህዳሴ ግድብ ሶስተኛ ዙር ሙሌት በመጠናቀቁ የመከላከያ ሚኒስትር ዶክተር አብርሃም በላይ መላው ኢትዮጵያውያንን እንኳን ደስ አላችሁ ብለዋል።
የህዳሴ ግድብ ሶስተኛ ሙሌት በስኬት ተጠናቆ ከላይ overtop ያደረገበት ቀን ነው። ትናንትና ደግሞ ሁለተኛውን የኃይል ማመንጫ ጀነሬተራችንን ወደ ኃይል የቀላቀልንበት ቀን ነውና ለመላው ኢትዮጵያውያን እና ኢትዮጵያ ወዳጆች እንኳን ደስ አላችሁ ለማለት እወዳለሁ። ይህ ፕሮጀክት ሁላችንም ስንመኘው፣ ስናስበው፣ ስንለፋለት የነበረ ፕሮጀክት ነው። ይህንን እውን እንዲሆን፣ ጸጥታው እንዲጠበቅ፣ እቃው ሳይቋረጥ ግብአት ወደ site ኡ እንዲደርስ ያገዛችሁ፣ መስዋዕትነት የከፈላችሁ ጀግኖች የመከላከያ ሰራዊት አባላትና የጸጥታ ኃይላትም በዚህ አጋጣሚ እንኳን ደስ አላችሁ። ለዚህ ስላበቃችሁንም ያለን ክብርና ምስጋና ለማቅረብ እፈልጋለሁ።
የመንግስት ኮሚዩኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉም እንዲሁ ዓመቱ በርካታ ስኬቶች የተመዘገቡበት መሆኑን ጠቅሰው የኢትዮጵያውያን የአንድነት ማህተም የሆነውን የታላቁ ህዳሴ ግድብ ግንባታ እንዳይሳካ የተደረጉ ሴራዎች ከሽፈው ለዚህ ድል በመብቃታችን እንኳን ደስ ያላችሁ ብለዋል።
እዚህ አካባቢ በተለይም በቤኒሻንጉል ጉሙዝ፣ በአማራ ክልል አካባቢ ከፍተኛ የሆነ የጸጥታ ችግር እንዲፈጠር በማድረግ ይሄን ግድብ ለማስተጓጎል ያልተቆፈረ ጉድጓድ አልነበረም። እነዚህን ሁሉ በአካባቢ የሚገኘው ሕዝባችን ከጸጥታ ኃይሎች ጋር በጋራ በመቆም የአካባቢውን ሰላም በማረጋገጥ እነሆ ከውስጥም ከውጭም በአንድነት ቆሞ ኢትዮጵያን ለማፍረስና የኢትዮጵያን የጋራ ማህተብ የሆነውን የህዳሴ ግድባችንን ለማስተጓጎል ያደረጉት ሁሉ ከሽፎ በህዝቦቻችን ጥረትና አንድነት በአመራሩ ቆራጥ የህዝቦች መሪነት ሚና እነሆ በዛሬው ዕለት የሶስተኛው የህዳሴ ግድብ ሙሌት ተጠናቆ በአናት ላይ ውሃው እንደምትመለከቱት ፈሷል። በጣም ከልብ ደስ ብሎኛል። መላ ኢትዮጵያ ህዝብ እንኳን ደስ ያላችሁ።
የኢትዮጵያ ሕዝብ ሲተባበር ማከናወን የሚያቅተው ምንም እንደሌለ ግድቡ ማሳያ ነው ያሉት ደግሞ የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ናቸው።
ከአድዋ ጊዜ ባልተናነሰ መንገድ ዓለም ከዳር እስከ ዳር፣ ከጫፍ እስከ ጫፍ በኢትዮጵያ ላይ የተረባረበበት ጊዜ ነው የነበረው።
ውስጣዊ ችግሮቻችንም ከባድ ነበሩ። እነዛን ሁሉ እንደየአመጣጣቸው እየመከትን እንደገና ደግሞ የልማት ስራዎቻችን በተለይ ደግሞ የዚህ ሁሉ ጉዳዮች ማጠንጠኛ የሆነውን የህዳሴ ግድባችንን ማሳካታችን ማለት ያስቀመጥናቸውን target ኦች በዚህ ዓመት እንደርስበትልን ያልነውን ባልነው ሰዓት ዝንፍ ሳንል ማሳካታችን ምን ያህል መተባበርና focused መሆን ውጤታማ እንደሚያደርግ ያየንበት ነውና የኛ ትውልድ ደግሞ የዚህ አካል መሆኑ ትናንት ክቡር ጠቅላይ ሚኒስትራችን እንዳሉት የድልም የድልም ጊዜ ላይ ስላለን ለኢትዮጵያ ሕዝብ ይሄ በጣም ትልቅ ትርጉም ያለው፣ ከዚህ በላይ የማንደፍረው ነገር ሊኖር እንደማይችል፣ ከሰማይ በታች የኢትዮጵያ ሕዝብ ምንም ነገር ማድረግ እንደሚችል ያየንበት።
የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌትን ትኩረቱ ያደረገው ኢቲቪ 57 ቀጥሏል። ተመልካቾቻችን፣ በጉባ የሚገኘው ባልደረባችን አስማማው አየነው ተጨማሪ መረጃዎችን ከስፍራው አድርሶናል።
አመሰግናለሁ። የኢትዮጵያውያን የመተባበር ሚስጥር ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ሶስተኛውን ዙር ሙሌቱን በስኬት አጠናቋል። በዚህም 22 ቢሊዮን ሜትር ኪዩብ ውሃን መያዙን ዛሬ በይፋ ተረጋግጧል። ይህ ደግሞ የሀገራችን ትልቁ ሐይቅ ከሆነው የጣና ሐይቅ 70% የሚያክሉን የታላቁ የኢትዮጵያ ህዳሴ ግድብ በ600 ሜትር ከፍታው ብቻ መያዙ ተረጋግጧል ማለት ነው። ዛሬም ትልቅ የድል በዓል ሆኖ ወይም የድል ቀን ሆኖ በዚህ በታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት ጉባ ተከብሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ከፍተኛ ሌሎች የመንግስት ባለስልጣናትም በዚህ ስነ ስርዓት ላይ ታድመዋል። በዚህ ግድብ ስራ ውስጥ እየተሳተፉ ያሉ ሰራተኞች ጨምሮ በርካቶቹም በዚህ ታድመዋል። ኢትዮጵያውያን በአስቸጋሪ ሁኔታዎች ውስጥ አልፈው ማድረግ የፈለጉትን ነገር እያደረጉ መዝለቃቸውን ታላቁ የኢትዮጵያ ህዳሴ ግድብ አረጋግጧል። ትላንትና ሁለተኛው የኃይል ማመንጫ ተርባይን ወደ ስራ መግባቱ የሚታወስ ነው። ዛሬ ደግሞ ሶስተኛው ሙሌት ይፋ ሆኖ ተበስሯል ማለት ነው። ይህ የኢትዮጵያን አሸናፊነት የአሸናፊነት ድል ሚስጥሩንም የሚያሳይ ነው። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ በሚቀጥሉት 2 ዓመታት ውስጥ መጠናቀቅ ይችላል። አጠቃላይ ግንባታውም ከ87% በላይ ተጠናቋል። እንዲሁም የሲቪል ግንባታው ወይም የሲቪል ስራው ብቻውን 95% ደርሷል። ከዛ ባለፈ የኤሌክትሮኒክ ስራዎችና እንዲሁም የሲቪል work ስራዎችም እየተቀላጠፉ ይገኛሉ። ሌሎች ቀሪ 11 ተርባይኖችም በቀጣይ 2 ዓመታት ውስጥ ተጠናቀው የግድቡ ግንባታ ይጠናቀቃል ተብሎ ይጠበቃል። ለዚህ ስራ ትልቁን አስተዋጽኦ የተወጡት እዚህ ከኋላ የምትመለከቷቸው ሰራተኞችና በግድብ ውስጥ አስተዋጽኦአቸውን እያደረጉ የሚገኙ አካላት በሙሉ ናቸው። እነሱ ይመሰገናሉ። እነሱ ለዚህ የታላቁ የኢትዮጵያ ህዳሴ ግድብ ስኬት የጀርባ አጥንቱ ነው። በዚህ አስቸጋሪ የአየር ሁኔታ ውስጥ ሳይሸነፉ ጠዋትና ማታ እየሰሩ የሀገራቸውን ትልቁን ግድብ እየገነቡ ይገኛሉ። ለቀጣዩም ትውልድ ሐውልታቸውን እያስቀመጡ ይገኛሉ። ለዚህ እነዚህ ሰራተኞች ክፍያም ብቻ አይደለም ወይም ገንዘብም ብሎ አይደለም፣ ለሀገራቸው ሐውልት ማስቀመጥ ታሳቢ አድርገው ቀንና ማታ እየለፉ ይገኛሉ። ስለዚህም ሶስተኛው ሙሌት የመሉም ኢትዮጵያውያን በተለይም በግድብ ውስጥ የሚገኙ የእነዚህ ሰራተኞች ውጤት ጭምር ነው። እንደምትመለከቷቸው ደስታቸውን በሚገርም ሁኔታ እየገለጹ ይገኛሉ። እነሱ ሀሳባቸውን የሚያጋሩ ነው። ምን ተሰማችሁ? እስኪ ስሜታችሁን አንድ ላይ። ይህን ይመስላል ግድቡ አካባቢ ያለው ስሜት። ሰራተኞቹ ደስታቸውን በዚህ መልኩ ገልጸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ባለፉት ዓመታት የኢትዮጵያን ታላላቅ እውነቶች ለእናንተ ሲያደርስ የነበረው የታላቁ የኢትዮጵያ ህዳሴ ግድብን የዚህ ግንባታን የሚመለከተውን ከመጀመሪያው እስካሁን በስኬቱና በተግዳሮቱ በፈተናዎች ውስጥ እናንተ እያስመለከተ የኢትዮጵያ ቴሌቪዥንም ከእናንተ ጋር ቆይቷል። የእናንተ የኢትዮጵያን መልክ ሲያሳይ ቆይቷል። አሁንም በአዲስ መልክና በአዲስ አቀራረብ እንዲሁ የኢትዮጵያን አጠቃላይ ሁኔታ የእንደዚህ አይነት ግዙፍ ፕሮጀክቶችን፣ ታላላቅ ፕሮጀክቶችና ሌሎች የኢትዮጵያን ትልልቅ ፖለቲካዊና ኢኮኖሚያዊ ሁኔታዎችን ወደ እናንተ ማቅረቡን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀጥሏል። ይህ የምንመለከተው የታላቁ የኢትዮጵያ ህዳሴ ግድብ ስኬትም ቀጥሏል። ለኢቲቪ ዜና አስማማው አየነው፣ የታላቁ የኢትዮጵያ ህዳሴ ግድብ ከሚገነባበት ጉባ።
በዚያው በታላቁ የህዳሴ ግድብ የግንባታ ስፍራ በጉባ የሚገኘው ሌላኛው ባልደረባችን ተመስገን ሽፈራው ደግሞ ተከታዩን መረጃ ልኮልናል።
አመሰግናለሁ። ከታላቁ የኢትዮጵያ ህዳሴ ግድብ ከጉባ ሰማይ ስር ሌላ የድል፣ ሌላ የስኬት፣ ሌላ የብስራት ዜና። ታላቁ የኢትዮጵያ ህዳሴ ግድብ በጉጉት ሲጠበቅ የነበረውን ሶስተኛ ዙር የውሃ ሙሌት በስኬት አጠናቋል። ይህ ማለት ግድቡ አጠቃላይ የያዘው የውሃ መጠን ከ22.6 ቢሊዮን ኪዩቢክ ሜትር በላይ ሆኗል ማለት ነው። አጠቃላይ የውሃ ሽፋኑም ከ774 ስኩዌር ኪሎ ሜትር በላይ የሚሸፍን ሆኗል ማለት ነው። ይህን ግድብ ይህንን ሶስተኛውን ዙር የግድብ ሙሌት ኢትዮጵያውያን ሁሉ በጉጉት ሲጠብቁት ነበር። እንግዲህ ዘንድሮ በታላቁ የኢትዮጵያ ህዳሴ ግድብ ሲጠበቁ የነበሩ ዋና ዋና ሁለት ክንዋኔዎች ነበሩ። የመጀመሪያው በትላንትናው ዕለት በጠቅላይ ሚኒስትር አብይ አህመድ የተበሰረው ሁለተኛው unit የኃይል ማመንጫ ወደ ስራ መግባቱ ሲሆን፣ በዛሬው ዕለት ደግሞ የህዳሴው ግድብ የውሃ ሙሌት በስኬት ተጠናቋል። እዚህ ያለው ሰራተኛ፣ እዚህ ያለው ድባብም አጠቃላይ በደስታ ሲፍለቀለቅ፣ በደስታ ሲስቅ ኢቲቪ ተመልክቷል። እኛ ከዚህ በዛሬ በግድቡ የውሃ ሙሌት መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ፣ ፕሬዚደንት ሳህለወርቅ ዘውዴና ከፍተኛ የመንግስት አመራሮችም እዚህ የተገኘው ድል፣ እዚህ የተገኘው ስኬት ኢትዮጵያ በአጠቃላይ በችግሮች የማትፈተን ከችግሮች በላይ የሆነች ሀገር እንደሆነች ማሳያ ነው ሲሉ አንስተዋል። በአጠቃላይ ይህንን የግድብ ስኬት እውን ለማድረግ ከነበሩ ውጫዊም ውስጣዊም ጫናዎች በላይ የሆነ ስራ በመሰራቱ ለዚህ ስኬት በቅተናል ሲሉም ሀሳባቸውን ገልጿል ማለት ነው። በአጠቃላይ ይህ ግድብ ኢትዮጵያውያን ከዕለት ጉርሳቸው ከዕለት ቁርሳቸው ቀንሰው የሚሰሩት፣ እናቶች መቀነታቸውን ፈተው፣ አባቶች ከልጆቻቸው ዳቦ ላይ ቀንሰው የሚሰሩት፣ የራሴ ብለው የሚጠሩት ፕሮጀክት ነውና አጠቃላይ የኢትዮጵያውያን ደስታ ነው ብለን ማንሳት እንችላለን ማለት ነው። አመሰግናለሁ።
ኢቲቪ 57 ቀጥሏል። ታላቁ የህዳሴ ግድብ ሶስተኛ ዙር ሙሌት በስኬት መጠናቀቁን የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የግድቡ ግንባታ በቀጣይ 2 ዓመታት ጊዜ ውስጥ እንደሚጠናቀቅ ኢንጂነር ክፍሌ ተናግረዋል። አቤል ሙሉጌታ።
የኢትዮጵያውያን የአንድነት መለያና የጋራ ትልም የሆነው ታላቁ የህዳሴ ግድብ ብዙ ችግሮችን አልፎ ለሚሊዮኖች ብርሃን ሊሆን ጉዞውን አጠናክሮ ቀጥሏል። ዛሬ ላይ ዋና ግድቡ 95% ተጠናቆ በሁለት ጄኔሬተሮችም ኃይል እያመነጨም ይገኛል። የለውጥ አመራሩ ወደ ስልጣን ከመጣ በኋላ ፕሮጀክቱ ላይ ያሉ ችግሮችን በመለየት ወደ ስራ በመገባቱ ትልቅ መነቃቃት ፈጥሮ ይገኛል ሲሉም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል።
መጀመሪያ ላይ 15 ሜትር ላይ ነበረ ከፍታው ከወለል፣ ወይንም 515 ከባህር ጠለል በላይ ነበር። አሁን 100 ሜትር ላይ ደርሷል። ይሄ 100 ሜትር ላይ መድረስ ብቻ ሳይሆን ግድቡም ራሱ ቀኝና ግራው እስከ 6፣ ትንሹ 611 ደርሷል። አሁን ዛሬ ላይ ዋናው ግድብ ወደ 95% የተከናወነ ነው። በወቅቱ የነበረው ጥራትም ስላልነበረው አንስተናቸዋል በብዛት፣ እንደገና በአዲስ ተክተን ነው የተሰራ። በዛ ሁኔታ ቢቀጥል ኖሮ ፕሮጀክቱ ምን ይሆናል፣ ምን እጣ ይደርስበታል የሚል ማሰብም አይቻልም። ስለዚህ ለውጡ ለፕሮጀክቱን ለማዳንም የመጣ ነው ብዬ ነው በግሌ የማስበው።
የኢትዮጵያውያን የእድገት ተስፋ የሆነው ታላቁ የህዳሴ ግድብ ሶስተኛ ሙሌቱን በስኬት ተጠናቋል። ግድቡም በቀጣይ 2 ዓመታት ውስጥ እንደሚጠናቀቅም ኢንጂነር ክፍሌ ሆሮ ተናግረዋል።
በዚህ ዓመት ከታቀደው እቅድ ተይዞ የነበረው በስኬት የተጠናቀቀበት፣ ሁለት ጄኔሬተሮችና ሶስተኛ ሙሌትም የተሳካበት ነው። የዛሬ 2 ዓመት ግድቡ ይጠናቀቃል። ግድቡ ሙሉ በሙሉ የዛሬ 2 ዓመት ተጠናቆ 600፣ ይቺ ማዕከለኛው 640፣ ዳርና ዳሩ 645 ይደርሳል። ከዛ በፊትም ማጠናቀቅ ይቻላል። ይሄ የምታዩት አሁን ውሃ የሚፈስበት ማዕከለኛው ክፍል ሁል ጊዜ የሚሰራው ሚያዝያ፣ ግንቦት፣ ሰኔ ላይ ነው። ትንሽ ጊዜያት ነው። ምክንያቱም የሚመጣው ከፍተኛ ውሃ በራሱ ላይ ይፈሳል። ውሃው ከደረቀ በኋላ ነው ግንባታውን የምንቀጥለው። በዛ ምክንያት ቀጣይ ሁለት ክረምት አስፈልጎናል ለመጨረስ ይሄን ግድብ።
የግድቡ ግንባታ ከለውጡ በፊት በርካታ ችግሮችና ሻጥሮችም ተሰርተውበታል። ያልተሰሩ ስራዎቹም እንደተሰሩ ተደርጎ ህዝብ የማደናገር ስራም ተከናውኖበታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ግድቡ አሁን ለደረሰበት የስኬት ደረጃ አስፈላጊውን ትኩረት በመስጠት ክትትል ማድረጋቸው እንደሆነም ተመላክቷል።
ቢያንስ ቢያንስ በሳምንት አንድ ጊዜ የፕሮጀክቱን ሂደት ሳይከታተሉ ቀርተው አያውቁም። ከላይም ሪፖርት ይቀርብላቸዋል በየሳምንቱ፣ ከቦርድም በራሳቸውም ቀጥታ ደውለውም ሁኔታውን ይከታተላሉ። አስፈላጊ እገዛም ያደርጋሉ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከሀገር ውስጥ እስከ ዓለም አቀፍ ማህበረሰብ ድረስ ከፍተኛ ጫናዎችም ተደርገውበታል። ነገር ግን ሁሉንም ተግዳሮቶች ተቋቁሞ አሁንም ከስኬቱ ጫፍ ሊደርስ ጉዞውን ቀጥሏል።
ሲሚንቶ እንኳን አጓጉዘን እዚህ ለማለት እኮ በጦር ታጅቦ ነው የሚመጣው። እዚህ ያሉትን ኮንትራክተሮች በሙሉ እንኳን እስከ ማስፈራራት የሚደረስበት ፕሮጀክት ነው እና እኔ በዓለም ላይ ከተሰሩት ፕሮጀክቶች እንደዚህ ፕሮጀክት ተግዳሮቶች የበዛበት፣ ሆኖም ግን ደግሞ ያን ሁሉ ተግዳሮቶች አልፎ በስኬት እየሄደ ያለ ፕሮጀክት በዓለም ላይ እንደ አንድ ቁጥር የሚጻፍና ብዙ መጽሐፍቶች በዚህ ፕሮጀክት ላይ ሊጻፍ የሚችል ነው።
ታላቁ የህዳሴ ግድብ ከፍተኛ የህዝብ ድጋፍ ያለው ትልቅ ፕሮጀክት ለመሆኑ ያለፉት ዓመታት የህዝባዊ ማዕበል እንቅስቃሴዎች ሕያው ምስክሮችም ናቸው።
ይህ ግድብ የህዝብ ፕሮጀክት ነው። የመንግስት የህዝብ ፕሮጀክት ነው። እያንዳንዱ ዜጋ ባለድርሻ አካል የሆነበት ፕሮጀክት ነው። ከምን ጊዜም ብዙ ፕሮጀክቶች ላይ ሰርቻለሁ፣ ግን እንደዚህ የህዝብ ተሳትፎ ያለበት የኔ ነው የሚል፣ እያንዳንዱ ህዝብ ይሄ ፕሮጀክት የኔ ነው የሚል የታየበት ነው።
ታላቁ የህዳሴ ግድብን አሁንም ለማጠናቀቅ መላ ኢትዮጵያውያን የተለመደ ድጋፋቸውን አጠናክረው መቀጠልም ይኖርባቸዋል።
ኢቲቪ 57 ቀጥሏል። ተመልካቾቻችን፣ የህዳሴ ግድብ ጉዳያችንን ገታ አድርገን ወደ ሌላ ጉዳይ ልናሻግራችሁ ነው። በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የወጣቶች የአትሌቲክስ ሻምፒዮና ተሳትፎ አስደናቂ ውጤት ያስገኘው የኢትዮጵያ አትሌቲክስ ቡድን ዛሬ ማምሻውን አዲስ አበባ ይገባል ተብሎ እየተጠበቀ ነው የሚገኘው። ይህ ቡድን በአፍሪካ አንደኛ፣ በዓለም ደግሞ ሶስተኛ የሆነ ውጤት አስመዝግቦ ነው ወደ ሀገር ቤት የሚመለሰው። በስፍራው በአቀባበል ስነስርዓቱ ላይ የታደመው ባልደረባችን አረጋ ከፈለው በዚያ ያለውን ድባብ ሊያስቃኘን በቀጥታ መስመራችን ላይ ነው የሚገኘው። አረጋ፣ በዚያ ምን አይነት ድባብ አለ? ዝግጅቱ ምን ይመስላል?
አመሰግናለሁ ማህሌት። እንግዲህ አንቺም ቀደም ብለሽ እንደገለጽሽው ኢትዮጵያ በዚህ በወጣቶች የዓለም አትሌቲክስ ሻምፒዮና በታሪኳ በጣም ከፍተኛ የሚባለውን ድል 6 ወርቅ፣ 5 ብርና 1 ነሐስ በድምሩ 12 ሜዳሊያዎችን በማስመዝገብ የኮሎምቢያ ካሊ ውድድሯን አጠናቃ እንግዲህ በአሁኑ ሰዓት አትሌቶቹ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ለመድረስ የክብር እንግዶቹ ስፍራቸውን ይዘው እየተጠባበቁ ነው የሚገኘው። እንደሚታወቀው የወጣቶች ውድድር ለነገ በትልልቅ መድረክ ኢትዮጵያን የሚወክሉ አትሌቶችን የሚያፈራበት፣ ከዚህ በፊትም ኃይሌ ገብረስላሴና እነ መሰረት ደፋርን ጨምሮ በርካታ አትሌቶች በዚህ ውድድር ላይ የመጀመሪያ ድላቸውን ሀገራቸውን ወክለው አምጥተው ከዛ በኋላ በትልልቅ ውድድሮች ሀገራቸውን እንዴት ከፍ እንዳደረጉ፣ የሀገራቸውን ሰንደቅ ዓላማ ከፍ አድርገው እንዳውለበለቡ ይታወቃል። እነዚህ አትሌቶች እንግዲህ በዘንድሮው የኮሎምቢያ ካሊ ውድድር ውጤታማ እንዲሆኑ ካደረጋቸው ምክንያቶች መካከል በአንደኝነት የሚጠቀሰው ደግሞ በቅርቡ በተጠናቀቀው የዩጂኑ የዓለም ሻምፒዮና አትሌቶቻችን እንዴት ያለ ጣፋጭ ውጤት እንዳስመዘገቡ ይታወቃልና በዚህ የተለየ መነሳሳትን እንደፈጠረላቸው ከመሄዳቸው በፊት ተናግረው ነበር። አሁን ቃላቸውን በተግባር የቀየሩበትና ውጤታማ የሆኑበት ነው። እዚህ በቦሌ ዓለም አቀፍ አየር ማረፊያ በአሁኑ ሰዓት ዝናብ እየዘነበ ነው የሚገኘው። ሆኖም ግን ጥሪ የተደረገላቸው እንግዶች፣ ከፍተኛ የመንግስት ባለስልጣናት፣ የአትሌቲክስ ፌዴሬሽን የስራ አስፈጻሚ አባላትም ጭምር አትሌቶቹን የአበባ ጉንጉን ይዘው እየተጠባበቁ ይገኛሉ። አትሌቶቹ እንግዲህ በቀጥታ ወደ አዲስ አበባ ከገቡ በኋላ ማረፊያቸውን ስካይላይት ሆቴል ያደርጉና በነገው ዕለት ደግሞ ከተመልካቹ ጋር፣ ከስፖርት ቤተሰቡ ጋር ደስታቸውን የሚያጣጥሙ ይሆናል። በክፍት አውቶቡስ እንግዲህ መነሻቸውን ስካይላይት ሆቴል በማድረግ በ4 ኪሎ አድርገው በፒያሳ እንደዚሁም በመስቀል አደባባይ አድርገው በመጨረሻም እንግዲህ የሽልማት ስነ ስርዓት ይደረግላቸዋል። ደረጃቸውን ክብራቸውን የሚመጥን ሽልማትም እንደሚደረግላቸው ነው የሚጠበቀው። እዚህ በቦሌ አየር ማረፊያ እንግዲህ ያለው ድባብ የተለየ ነው። በተለይ አትሌቶቹ ያስመዘገቡት 6 የወርቅ ሜዳሊያ እያንዳንዱ የተለየ ትርጉም ያለውና ነገ ሀገራቸው በምትፈልጋቸው ረገድ ውጤታማ እንዲሆኑ በመጀመሪያ ደረጃ ያሳዩበት ነው። ይሄ ጅማሮ ነው። ስለዚህ ገና ወጣት እንደመሆናቸው፣ ታዳጊ እንደመሆናቸው በትልልቅ ውድድሮች ኢትዮጵያን ይጠብቋቸዋል። ከነሱ ብዙ ተስፋ እንድንሰንቅ ያደረገን በመሆኑ እንግዲህ በርካታ የክብር እንግዶችና ጥሪ የተደረገላቸው እንግዶች እዚህ ተገኝተዋል። በነገው ዕለትም እንግዲህ በተለየ መልኩ አትሌቶቹ የአቀባበል ዝግጅት እንደሚኖራቸው ነው የተጠበቀው። ማህሌት፣ መረጃዎች እነዚህን ይመስላሉ። በቀጣይ በዜና እወጃዎቻችን ደግሞ ተጨማሪ መረጃዎችን እናደርሳለን።
መልካም ነው አረጋ፣ በጣም ነው የምናመሰግነው። መልካም ምሽት ይሁንልህ። የህዳሴ ግድብ ሶስተኛ ሙሌት ኢትዮጵያ በታችኛው ተፋሰስ ሀገራት ያላት ተሰሚነት እንዲጨምር የሚያደርግ ስለመሆኑ ከኢቲቪ ጋር ቆይታ ያደረገው የህዳሴው ግድብ የመገናኛ ብዙኃን ተሟጋች ዛሂድ ዚዳን ይገልጻል። ሙሌቱ የኢትዮጵያውያንን የብርሃን ተስፋም እውን የሚያደርግ ነው ይላል። ሜሮን በረዳ ነች ያሰናዳችው።
ሶስተኛ ሙሌት ኤሌክትሪክ ይመነጫል። ኤሌክትሪክ ሲመነጫ ያ ትርፉ ኤሌክትሪክ ወይ ለኛ አገራችን ብቁ ሊሆን ይችላል። ብቁ ከሆነ በኋላስ ለሱዳን መሸጥ ይቻላል፣ ለ South Sudan መሸጥ ይቻላል፣ ለኬንያ መሸጥ ይቻላል፣ ለጅቡቲ መሸጥ ይቻላል። አራቱ ሀገር ላይ deal ስላለን ነው። Already ያፈረምነው ፊርሞች አሉ። ይሄ ማለት ለሀገሪቷን ዶላር ያስገባል ማለት ነው። ዶላር ገባ ማለት ዛሬ የኑሮ ረብሻ የምንኖርበት እኔና አንቺ ታክሲ ጨመረ፣ ነዳጅ እንዲህ ያለ፣ ዳቦ እንደዚህ ሆነ፣ የሆነች ጤፍ እንዲገባ ምናምን እንዲህ ሆነዋል ምንለው ነገርን ሊያረጋጋው ይችላል። Foreign currency ያለሻ ለሱዳንና ለግብፅ ኢትዮጵያ weather የኢትዮጵያ አየር ይሻላል ከነሱ አየር ቢያንስ ቢያንስ በ20 ዲግሪ ይቀላል የኛ አገር ሙቀት። ይሄ ማለት በየአመቱ ወደ 9 ቢሊዮን ሜትር ኪዩብ በትነት የሚያልቀው እዚህ save ይሆናል። አሪፍ ስምምነት ካለ ሶስቱ ሀገር መሀል ውስጥ ባጭሩ ቋንቋ ይሄ ነው። ሶስተኛ ሙሌት ይሄ ማለት ነው ለህዝቦች ለግድቡ ሶስተኛ ሙሌት stand by እንደሆነ ታንክ ነው። 7 ዓመት terror ውስጥ እንመታዋለን፣ እናረገዋለን። ሱዳን ጋር ስምምነት አድርገንና ጦር ልምምነት አረግን ምናምን አረግን። ትራምፕ ቦምብ መለቀቃል ይችላል ሲሲ ያለው ምናምን ሌላ ይሄ ሁሉ ጫና ያለብንን ከዚህ በኋላ አበቃለት።
የተወደዳችሁ ተመልካቾቻችን፣ የአትሌቶቻችን አቀባበል በኢቲቪ መዝናኛ በቀጥታ እየተላለፈ ይገኛል። እንድትከታተሉ በአክብሮት ነው የምንጋብዛችሁ። ኢቲቪ 57 2 ሰዓት ሲሆን ይመለሳል።